ኢትዮጵያ የአሰብ ወደብ ባለቤት ሆና አታውቅም ሲሉ የኤርትራው አምባሳደር አነጋጋሪ ንግግርን አድርገዋል። አምባሳደሩ ዛሬ ባደረጉት ቃለ ምልልስ ሰፋ ባሉ ጉዳዮች ላይ ማብራሪያ የሰጡ ሲሆን፣ በኤርትራና ኢትዮጵያ መካከል ያለው ግንኙነት የረጅም ጊዜ የጦርነትና የግጭት ታሪክ ያለው መሆኑንም ገልጿል። አምባሳደሩ በአሰብ ጉዳይ የሰጡትን ማብራሪያ ይዘንላቸዋል፣ እናስደምጣቸዋለን። እስራኤል በጋዛ የሰላም ስምምነት አማካኝነት መካከለኛው ምስራቅ ዳግም ለማዋቀር እየተዘጋጀች ነው ሲሉ የቀድሞው ጀነራልም ተናግረዋል። በተለይ የጋዛ ጦርነት ማብቃት በመካከለኛው ምስራቅና በአረቢያ ባህረ ገብ መሬት የእስራኤልን ቀጠናዊ ተጽዕኖ የማስፋት ፍላጎት ሊያሳድግ ይችላል ሲሉ የቀድሞው የሊባኖስ ጀነራል ማሊክ አዩብ ለስፑትኒክም ተናግረዋል። ሌላኛው የምንመለከተው ጉዳይ ይሆናል። ሐማስ ለጋዛ የሰላም እቅድ ምላሽ ከሰጠ በኋላ የታጋቾች ቤተሰቦች ተስፋና ፍርሃት ጋር ተያይዞ ቢቢሲ ሰፋ ያለ ዘገባ ይዞ ወጥቷል። እሱንም ይዘንላችኋል፣ የምናስደምጣችሁም ይሆናል። ትራምፕ ኳታርን ለመከላከል የገቡት ቃል ሰላም ለራቀውና ቀጠና መረጋጋት አሊያም ጦስ ሊሆንም ይችላል። ፕሬዝዳንት ዶናልድ ትራምፕ በዚህ ሳምንት የባሕረ ሰላጤው ሀገር የሆነችውን ኳታር የአሜሪካን ጦር ጨምሮ በየትኛውም መንገድ ለመከላከል ፕሬዝዳንታዊ ትዕዛዝንም ፈርመዋል። የዚህ ትዕዛዝ ጽሑፍ በነዳጅ የበለጸገችው አገር ላይ የሚቃጣ የትኛውም ወታደራዊ ጥቃት በዩናይትድ ስቴትስ ስጋት ተደርጎ እንደሚታይና የአሜሪካንና የኳታርን ፍላጎት ለመከላከልና ሰላምና መረጋጋትን ለማምጣት ሁሉንም ዲፕሎማሲያዊ፣ ኢኮኖሚና አስፈላጊ ከሆነም ወታደራዊ እርምጃ ትወስዳለች ይላል። እስከ መጨረሻው አብራችሁን ስትቆዩ ሙሉ መረጃውን እናደርሳችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናቸውን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ መረጃዎቹ አለፍን። ኢትዮጵያ የአሰብ ወደብ ባለቤት ሆና አታውቅም ሲሉ የኤርትራ አምባሳደር ተናገሩ። የኤርትራ መንግስት የአውሮፓ ህብረትና ሌሎች ሀገራት አምባሳደር የነበሩት አምባሳደር አንደ ብርሃን በሰጡት ቃለ ምልልስ በኢትዮጵያና በኤርትራ መካከል ጦርነት የሚቀሰቀስ እንደማይመስላቸውም አስታውቋል። አምባሳደሩ ዛሬ ባደረጉት ቃለ ምልልስ ሰፋ ባሉ ጉዳዮች ላይ ማብራሪያ የሰጡ ሲሆን፣ በኤርትራና ኢትዮጵያ መካከል ያለው ግንኙነት የረጅም ጊዜ የጦርነትና የግጭት ታሪክ ያለው መሆኑንም ገልጿል። ለዚህም ደግሞ ሁለት እርስ በርሳቸው የሚቃረኑ ምክንያቶች እንዳሉም ጠቅሷል። አምባሳደሩ ሲያብራሩም አንደኛው ኢትዮጵያ ከአክሱም ስርወ መንግስት አንስቶ ለ3000 ዓመት በነጻነት የኖረች ሀገር ናት፣ ኤርትራም የኢትዮጵያ አካል ነበረች የሚለውም ነው ካሉ በኋላ ይህንን የሚያነሱት በኢትዮጵያ ገዢ መደብ ውስጥ ያሉ አካላት መሆናቸውን ትክክል አለመሆኑንም ገልጿል። ሁለተኛውና ከኤርትራ በኩል የሚጠቀሰው ደግሞ በክፍለ ዘመኑ መባቻ አካባቢ በነበረው የአዱሊስ ወደብ ስልጣኔ የአክሱም ስርወ መንግስት የዚህ አካል ነበር የሚለውም ነው። ነገር ግን ይህ ስርወ መንግስት ከወደቀ በኋላ መልሶ አላንሰራራም ብሏል። አምባሳደር እንደ ብርሃን ጠቅላይ ሚኒስትር አብይ አሰብ ወደብን በተመለከተ ያነሱትን ታሪክ በተመለከተ ተጠይቀው ሲመልሱ ደግሞ አሰብ የኢትዮጵያ ሆኖ ያቅም፣ አሰብ በመጀመሪያ እንደ ወደብ የተገነባው በጣሊያን ቅኝ ግዛት ወቅትም ነበር። ሲቀጥሉም ከወደቡ በጥቂት ኪሎ ሜትሮች ርቀት ላይ ስላለክ መብት አለክ ማለት አይደለም፣ ይህንን የሚገልጽ ሕግም የላትም በማለትም ተናግረዋል። መረጃችን እንደቀጠለ ነው። እስራኤል በጋዛ የሰላም ስምምነት አማካኝነት መካከለኛው ምስራቅ ዳግም ለማዋቀር እየተዘጋጀች ነው ሲሉ የቀድሞው ጀነራልም ተናግረዋል። በተለይም የጋዛ ጦርነት ማብቃት በመካከለኛው ምስራቅና በአረቢያ ባህረ ገብ መሬት የእስራኤልን ቀጠናዊ ተጽዕኖ የማስፋት ፍላጎት ሊያሳድግ ይችላል ሲሉ የቀድሞው የሊባኖስ ጀነራል ማሊክ አዩብ ለስፑትኒክም ተናግረዋል። የቀረበው የጋዛ ነዋሪዎችን የማስፈር እቅድ አሸናፊም ተሸናፊም የለም በሚለው መርሃ ግብር ላይ የተመሰረተ መሆኑን፣ እስራኤል የቀጠናው ሰላም ራዕይዋን ለማሳካት የመጀመሪያ እንቅፋቷ ታስወግዳለች ሲሉ አዮብም ገልጸዋል። ኢራን፣ ሂዝቦላህና ሁቲዎች ለእስራኤል ቀጠናውን በፖለቲካና ወታደራዊ መንገድ የማዋቀር እቅድ ቀሪዎቹ ብቸኛ እንቅፋት ይሆናል ብለዋል። የሶሪያ ግንባር በአብዛኛው የተረጋጋ በመሆኑ የደማስቆና ቴልአቪቭ የጸጥታ ስልትን ወደ መጠናቀቅ እየተቃረበ በመምጣቱ እስራኤል አዲሱን የቀጠናዊ ጸጥታ ማዕቀፍ በመቅረጽ በኩል ቁልፍ ተዋናይነቷን እያጸናች ነው ሲሉም አክለዋል። መረጃችን እንደቀጠለ ነው። ሐማስ ለጋዛ የሰላም እቅድ ምላሽ ከሰጠ በኋላ የታጋቾች ቤተሰቦች ተስፋና ፍርሃት። ኦዲ አርጎን የአጎቱ ልጅ ታይል ሐሚስ ሐማስ መስከረም 26 2016 ዓ.ም በፈጸመው ጥቃት የተገደለ ሲሆን እስካሁን ድረስ አስክሬኑን ማግኘትም አልቻሉም። በጋዛ የቤተሰቦቻቸው አባላት በሐማስ የታገቱባቸው ሰዎች የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጦርነቱ እንዲያበቃ ያቀረቡት የሰላም እቅድ የሚወዷቸውን ወደ ቤተሰቦቻቸው ይመልሳል ብለው ተስፋ እንደሚያደርጉ ለቢቢሲም ተናገሩ።
ያርዶም የተባለ ልጇ ከ20ዎቹ በሕይወት አሉ ከተባሉ ታጋቾች መካከል እንደሚገኝ የምታምነው ቪኪ ኮሃን ቅዳሜ ከእንቅልፏ ስትነቃ በተስፋና በመጠበቅ መካከል ሆና እንደነበርም ትናገራለች። ቪኪ ተስፋ የሆነ ነገር ቢፈጥርም በሚል ፍርሃት የታጀበም ነው። አስተማማኝ ነገርም የለም። እንዲሁም ዳግም ቅር መሰኘት አንፈልግም። ደግሞ ናምድሮም በቅርብ አየዋለሁ፣ እፈልገዋለሁ፣ አቅፈዋለሁ ብዬ ተስፋ አደርጋለሁ ብላለች። የ1 ዓመቱ ናምድሮም መስከረም 26 2016 ዓ.ም በሐማስ ሲታገት የ19 ዓመት ወታደርም ነበር። ሐማስ ምላሹን ካሳወቀም በኋላም ትራምፕ በትሩዝ የማህበራዊ ትስስር ድረገጻቸው ላይ መጨረሻ ላለው ሰላም ዝግጁ ናቸው ብዬ ተስፋ አደርጋለሁ በማለት እስራኤል አሁን ጋዛን መደብደብ ታቁም፣ ከዚያም ታጋቾቹ ደህንነታቸው ተጠብቆና በፍጥነት ማግኘት እንችላለን ብሏል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ምሽቱን በሰጡት ምላሽ ደግሞ እስራኤል ሁሉም ታጋቾች እንዲለቀቁ ትራምፕ ያስቀመጡትን የመጀመሪያውን ዙር እቅድ አሁን ለመተግበር እየተዘጋጀን ነው ብሏል። በሐማስና በእስራኤል መካከል በመጪዎቹ ቀናት በግብጽ ድርድር ይቀጥላል ተብሎም ይጠበቃል። ቅዳሜ ምሽት በ10 ሺዎች የሚቆጠሩ ሰዎች በቴል አቪቭ የጦርነት ማብቂያ ይሆናል ተብሎ የተገመተውን የትራምፕን የሰላም ስምምነት እቅድ በመደገፍ አደባባይ ወጥቷል። አደባባይ የወጡ እስራኤላውያን ብቻችሁን አይደላችሁም፣ አብራችሁን ነን እያሉ መፈክር ሲያሰሙ የነበረ ሲሆን የታጋቾች ቤተሰቦች ደግሞ የወዳጅ ዘመዶች በሰላም መመለስን ጠይቀዋል። ይህ ስምምነት ተግባራዊ መሆን አለበት፣ ሐማስ እንዲፈርም ማድረግ አለብን፣ 2 ዓመት ሆነው ዓለም እየተመለከተ ነው ሲሉ ለተሰበሰበው ሕዝብ ንግግርም አድርጓል። የታጋቾችና ከዚህ በፊት የተለቀቁ ቤተሰቦች አባላት በቴል አቪቭ ለተሰበሰበው ሰልፈኛ ንግግር ሲያደርጉ ኔታንያሁ ደግሞ በቴሌቪዥን ለሕዝባቸው ንግግርም አድርጓል። በዚህም ንግግራቸው በመጪዎቹ ቀናት የታጋቾች መለቀቅን ይፋ አደርጋለሁ ብዬ ተስፋ አደርጋለሁ ብሏል። ቅዳሜ ማለዳ ላይ ታልሃይም የተባለ የአጎት ልጅ የተገደለበትና አስክሬኑን ማግኘት ያልቻለችው ኡዲ ጎረን ስምምነቱ ይፈረማል ብሎ ተስፋም ያደርጋል። ይህ የእርሱ ሀሳብ በሌሎች የታጋቾች ቤተሰቦችም ተስተጋብቷል። የኢታን ሆርን ቤተሰብ በሰጠው መግለጫም ከበርካታ ከባድ ወራት በኋላ ለመጀመሪያ ጊዜ ኢታንና ሌሎች 47 ታጋቾች በሕይወት ያሉና የሌሉ በመጨረሻም ሊለቀቁ ለመሆኑ ልባችን ማመን ደፍሯል፣ በቅርቡ ወደ ቤተሰባቸው ይመጣሉ ብሏል። አክለውም ይሁን እንጂ ተስፋችን በትልቅ ፍርሃት የተሞላ ነው ሲሉ ስጋቱንም ገልጿል። የእስራኤል ጦር እንዳለው ወታደሮቹ ከመድረሳቸው በፊት ካርሜል ከአምስት ሌሎች ታጋቾች ጋርም ተገድላለች። ትናንትና የተመለከትነው ሐማስ መልስ መስጠቱም ነው። በትራምፕ ስምምነት የተወሰነው እንደተስማማና የተወሰነው ደግሞ እንዳልተስማማ፣ ነገር ግን ለእኔ ትልቁ ነገር ይህ ለመተግበር ፍላጎት ያላቸው መሆኑን ነው ይላል። ከዚህ በፊት በርካታ ያልተጠቀምንባቸው እድሎች ነበሩ። ይሁን እንጂ ይህ ሂደቱ በጣም በጣም ጠቃሚ ምዕራፍ ነው። እናም ይህንን ጦርነት ለመቋጨት እንድንቃረብ ያደርጋል ሲሉም ተደምጠዋል። መረጃችን እንደቀጠለ ነው። ትራምፕ ኳታርን ለመከላከል የገቡት ቃል ሰላም የራቀው ቀጠና መረጋጋት አሊያም ጦስ ሊሆንም ይችላል። ፕሬዚዳንት ዶናልድ ትራምፕ በዚህ ሳምንት የባሕረ ሰላጤው አገር በሆነችው ኳታር የአሜሪካን ጦር ጨምሮ በየትኛውም መንገድ ለመከላከል ፕሬዝዳንታዊ ትዕዛዝን ፈርሟል። የዚህ ትዕዛዝ ጽሑፍ በነዳጅ ለበለጸገችው ሀገር ላይ የሚቃጣ የትኛውም ወታደራዊ ጥቃት በዩናይትድ ስቴትስ ስጋት ተደርጎ እንደሚታይና የአሜሪካንና የኳታርን ፍላጎት ለመከላከልና ሰላምና መረጋጋትን ለማምጣት ሁሉንም ሕጋዊ፣ ዲፕሎማሲ፣ ኢኮኖሚያዊና አስፈላጊ ከሆነም ወታደራዊ እርምጃ ትወስዳለች ይላል። ትዕዛዙ በአሜሪካና በኳታር መካከል ግዙፍ የደህንነት አጋርነት ሆኖ የሚታይ ሲሆን በሰሜን አትላንቲክ የጦር ቃል ኪዳን ኔቶ ትብብር ጋር የሚመሳሰል ነው። በጎረቤት አረብ ሀገራት ቅናት ማሳደሩ አይቀሬም ነው። ኳታር ከጥቂት ዓመታት በፊት በጎረቤቶቿ የኢኮኖሚና ዲፕሎማሲ ማዕቀብ ማዕከል ከመሆን የመካከለኛው ምስራቅ የሰላም አምባሳደር በመሆን ያደረገችው ሽግግር አስደናቂ ከመባል የሚተናነስም አይደለም። በቅርቡም ሐማስና እስራኤልን ለማስታረቅ ያደረገችው ሚና የሚጠቀስም ነው። ሐማስ የፖለቲካ ቢሮ በዶሃ የሚገኝ ሲሆን አሁን ላይ ሰኞ ዕለት ይፋ የተደረገውን ባለ 20 ነጥብ የፕሬዝዳንት ትራምፕ የሰላም ስምምነት እየተመለከተ ነው። ዶሃ በቀጠናው ትልቁ የሆነው የአሜሪካ አየር ኃይል ጣቢያ አልኡዲስ መቀመጫም ናት። የትራምፕ የከለላ እርምጃ እስራኤል ባለፈው ወር የሐማስን መሪዎች ኢላማ አድርጋ በኳታር በፈጸመችው የአየር ጥቃት ዝቅተኛ የቡድን አባላትና የኳታር የጸጥታ መኮንኖች ከተገደሉና ከገዢው ንጉሳዊ የአልታኒ ቤተሰብ ቁጣን ተከትሎ የመጣም ነው። የኳታር የውጭ ጉዳይ ሚኒስትር የትራምፕን አዲስ ትዕዛዝ የሁለቱን ሀገራት ጥብቅ የመከላከያ አጋርነት ለማጠናከር ጠቃሚ እርምጃ ሲሉ በደስታም ተቀብለውታል። እርምጃው ትራምፕ የጋዛን ዕጣ ፋንታ በሚወስን እቅድ ዙሪያ ሐማስ እየተነጋገረበት ባለበት ወቅት ስጋት ያለበት የቀጠና ሁኔታ ላይ ተጽዕኖ የሚያሳርፍም ነው። በእስራኤል የቀድሞ የአሜሪካ አምባሳደር ዳን ሻፒሮ ትራምፕ ከዶሃ መተማመኛ ሲያገኙ ለኳታር ትልቅ ሽልማት እየሰጡ ነው ሲሉ አስተያየትንም አግረዋል። እስራኤል ሃርትስ ጋዜጣ እርምጃው በእስራኤል ምን ተብሎ ሊተረጎም እንደሚችል ሲያጠቃልል፣ ኔታንያሁ የትም ቢሄዱ ደህንነት እንደማይሰማቸው ማስጠንቀቂያ ቢሰጡም ትራምፕ በኳታር ለሚኖሩ ሐማስ የአመራሮች ያለመንካት ዋስትና ሰጥቷል ብሏል። የሩሲያ ቡድን አባል የሆኑት ራፊ ማስካድ የትራምፕ እርምጃ ኳታርን እና ሌሎች የገልፍ ሀገራትን ዳግም ለማስተማመን የሆነ ያህል መንገድ ነው የሚሉ ሲሆን፣ ሳውዲ አረቢያ በተመሳሳይ ከለላ ይሰጣታል ብለው እንደሚጠብቁም ተናግረዋል። ይህ ማለት ትዕዛዙ ሕጋዊነት የሚጎድለውና በቀጣዩ ፕሬዝዳንት ሊሻሻል አሊያም ላይፈጸም የሚችል ነው። ከዚህ ባሻገር በኮንግረሱ አባል በሆኑ ዲሞክራቶች ተቃውሞ ሊገጥመውም ይችላል። የትዕዛዝ አሜሪካ ትቅደም በሚል አጀንዳ በሚታወቀው የትራምፕ አሜሪካ ዳግም ታላቅ የማድረግ ድጋፍ እንቅስቃሴ ውስጥም ተቃውሞም ገጥሞታል። በሌላ ጎን ደግሞ በኳታር የትራምፕ ቤተሰብ ግላዊና የንግድ ትስስር የሚገኝ ሲሆን፣ በትራምፕ ተቀናቃኞች ከባለጸጋ የገልፍ ሀገራት ጋር የሚደረግ የውጭ ጉዳይ ፖሊሲ የጥቅም ግጭት ሆኖ ይታያልም ይላሉ። ይሁን እንጂ Accountable US የተባለው ድርጅት ባልደረባ የሆኑ ቶኒ ባርክ በሁለቱ መካከል ያለውን መስመር በመጣስ ትራምፕን ይወቅሳሉ። ይሁን እንጂ ዋይት ሀውስ የጥቅም ግጭት ክስን ሁሌ ውድቅም ያደርጋል። የዋይት ሀውስ ምክትል press secretary የሆኑትና ኬሊ ለቢቢሲ የፕሬዝዳንት ትራምፕ ኩባንያ በልጃቸው በአደራ ይተዳደራል፣ ምንም የጥቅም ግጭት የለም ሲሉ ምላሽንም ሰጥተዋል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን፣ ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እየጋበዝን፣ በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።